ወጣት እጅጉ ሂንሰላ ሰላም ሚኒስቴር ወደ ስራ ካስገባቸው የአንደኛ ዙር ብሔራዊ በጎ ፈቃደኞች መካከል አንዱ ነው። እጅጉ ከዲላ ዩኒቨርሲቲ በጤና መኮንንነት የመጀመሪያ ዲግሪውን አግኝቷል። ወጣቱ በአሁኑ ሰዓት በሲዳማ ክልል ወንሾ ወረዳ የመንግስት ሰራተኛ ሆኖ የበጎ ፈቃድ ስራውንም እያከናወነ ተስፋ ብርሃን ህፃናት መርጃ ማህበርን አቋቁሟል።
Xumma nootta keerehol mitiinsi tatecho mitore wolere nafu በጎ ስራውን እየሰራው ትምህርቴንም እየተማርኩ አሁን በአሁኑ ሰዓት General Master of Public Health ነኝ። ተስፋ ብርሃን ህጻናት መርጃ ማህበሩን ከብሔራዊ በጎ ፍቃድ ሰራተኞች ጋር አንደኛ ዙር ከነበሩን ጋር ነበር የሰራሁት። አሁን ደግሞ መጥቼ ሰራተኛ ከመሆኔ ጋር ሰራተኛ ሆኜ ባለሁበት አካባቢ ሰራተኞችንና ባለሙያዎችን እንዲሁም voluntary ሰራተኞችን በማሰባሰብ ጫብቾ ሌላ ምግብ ልማት ፕሮጀክት በሚል voluntary ላይ የሚሰራ ለአቅመ ደካሞች ድጋፍ የሚያደርግላቸው አቅርቦት፣ ሰብል አቅርቦት አተኩሮ የሚሰራው በእንሰት ላይ ነው። የተስፋ ብርሃን ህጻናት መርጃ ደግሞ የሚሰራው እናት አባት ለሌላቸው ህጻናት፣ ወላጅ ላጡት፣ እንዲሁም ከሁለት አንድ ላጡት፣ ማስተማር ለሚያቅታቸው በደብተር፣ በእስክርቢቶ፣ በመጀመሪያ ደረጃ ሕክምና አገልግሎት፣ ልብስ ለአመት የሚያስፈልጋቸውን እኛ በራሳችን ባይኖረንም voluntary ሰራተኞችን አሰባስበን 139 ተማሪዎችን እንዲሁም 17 እናቶችን ART ተጠቃሚዎችን ድጋፍ እያደረገን ለነዛ ልጆች የትምህርት material እስክሪብቶ፣ ደብተር እንዲሁም ባገኘነው ልክ ለትምህርት የሚያስፈልጋቸውን ቁሳቁሶች እያቀረበን ነው የሚገኘው።
139 ተማሪዎች በቋሚነት የትምህርት ቁሳቁስ ድጋፍ እንዲያገኙ ከባልደረቦቹ ጋር እየሰራ ሲሆን የሰላም ሚኒስቴር ብሔራዊ በጎ ፈቃደኞች አምባሳደርም ነው።
አካባቢ ከጎኔ ላለው ከመቀማት መስጠትን ማስተማር፣ ከመቀበል መስጠትን ማስተማር፣ ተርፎን ሳይሆን ጎሎንም ሀሳብ ብንሰበስብ ትውልድ ነው የምንሰበስበው። Voluntary ስራ በመስራት አይቆጨኝም። ለእኔ ብሎኬት ከመደርደር በላይ ሀሳብ ለኢትዮጵያ ደርድር ያለው በጎነት ለአብሮነት ቃሉ ከሁለት word የተገናኘ ሀሳቡ ግን ሀገርን አንድ የሚያደርግ ነው። አንድነትን የሚፈጥር ነው። በጎነትን የሚፈጥር ነው። ከግለሰብ ሀሳብነት ወደ ትሄዳለህ፣ ሀገራዊነት ትሄዳለህ። ሀገር ስትኖር ሁሉም ነገር አለ። እውቀት ካለ እውቀት ይተባበራል። ገንዘብ ያለው ገንዘብ ይተባበራል። ጉልበት ያለው ጉልበት ይተባበራል።
ከ2013 ዓ.ም ጀምሮ ከአንደኛ ዙር እስከ 10ኛ ዙር ድረስ የከፍተኛ ደረጃ ትምህርታቸውን አጠናቀው ለበጎ ፈቃድ ስራ ከ5600 በላይ በጎ ፈቃደኞች በሲዳማ ክልል በተለያዩ አካባቢዎች ተሳትፈዋል።
በደማቅ አቀባበል ነው እየተቀበለው ያሉ እኛ ማህበረሰብ። ምክንያቱም በእነሱ ውስጥ ገብተው ነው እየሰሩ ያሉ እስካሁን ከእነሱ ጋር ተቀላቅለው ብዙ ስራ እየሰሩ ናቸው እስካሁን። ስለዚህ በማህበር ዘንድ ብዙ ተቀባይነት አለው ማለት ይቻላል። በጣም ተገንዝበው ለምሳሌ እኛ ጋር እዚህ ለኮ አካባቢ ያሉ፣ ከተማም ወጣ ብሎ ያሉ ለበጎ ስራ ተዘጋጅተን ለዚህ አቅመ ደካማዎችን በመርዳት እየዞረን እየሰራ ነውና አስተዋጽኦ የሚያበረክቱን ለምሳሌ ባንክ ቤቶች ሲሄዱ ገንዘብ እየሰጡ፣ ባለሀብቱ ገንዘብ እየሰጡ፣ ሱቅ ያላቸው እየሰጡ፣ ያንን ደግሞ መልሶ ለማህበረሰቡ አገልግሎት እየሰጡ ናቸውና በጣም ተቀብሏቸዋል ማለት ይቻላል። በጎ ፈቃድ ወጣቶች መጡ ሲባል እኛ ጋር ይምጡ፣ እኛ ጋር ይምጡ፣ እኛ ጋር ይምጡ እያሉ በጣም ተቀባይነት አለው ማለት ይቻላል። በየቀበሌው በየሙያቸው እንመድባለን። ቢሮም እየገቡ ይሰራሉ፣ ማህበረሰቡ ጋር እየሄዱ ይሰራሉ። እኛ ሁሉንም ነገር ሎጂስቲኩ፣ ማህበረሰቡ ጋር ሄዶ የማስተዋወቅ ስራ፣ የማገዝ ስራ ከነሱ ጋር ከኛ ጋር አብረው እየሰሩ ናቸው እነሱ።
ወይዘሮ ብዙነሽ ዲዳሞና ወይዘሮ በለጠች ኩሞ በሲዳማ ክልል ወንሾ ወረዳ ነዋሪ ናቸው። ኢኮኖሚያዊ አቅማቸው ዝቅተኛ ሆኖ እጅ አጥሯቸዋል። ይሁን እንጂ እነዚህ በጎ ፈቃደኞች በክረምትም ይሁን በበጋ በቋሚነት ሁሌም ከጎናቸው ሆነው ይደግፏቸዋል።
Kaa'litinayilla heedhinoe gena ani hattee geera diyoomma. Baalare shiqqi assitinanna noomma kayeeshshi ayyaani'ne galona shiqqi kaa'litinanna shiqqi fule adhayi woshshineenna baalare shiqqi adhayilla no. Kaa'litinoe ki'ne.
ወጣቶች እኔን ይደግፋሉ። ምን ያላደረጉልኝ ነገር አለ? ባለቤቴ በሕይወት የለም፣ ቤተሰብም የለኝም። እነዚህ ወጣቶች ናቸው የሚደግፉኝ። ከዚህ በፊት እግሬን በጣም ያመኝ ነበር። ያሳከሙኝ እነሱ ናቸው። በእነሱ ድጋፍ ነው የቆምኩት። የምግብ ድጋፍ፣ ሳሙና፣ የቤት ውስጥ እቃዎች ሳይቀር ነው የሚያመጡልኝ። በጣም ነው የማመሰግናቸው። ፈጣሪ ይስጥልኝ። እኔን እንዳገዛችሁኝ ፈጣሪ ያሰባችሁትን ያሳካላችሁ።
Huuccireemma'ne halaalo tenne anga huroomma. Halaalo Maganu maassiro'ne lede xaano fulo'ne togote anera wonshitina Yesuusi wonsho'ne xaano ki'nera aqime oo'ne Maganu.
Xaati kaa'lote xaati albiidi gari digarahona xa ki'ne jammartini gari danchaho.
እዚህ ነው የምኖረው። ይህንን ቤት የሰሩልኝ ወጣቶች ናቸው። ይህ ቤት በፊት ለመኖር አይመችም ነበር። በክረምትም በበጋም ነበር ከነ ልጆቼ የምቸገረው። ልጆቼን እያስተማሩልኝ ነው። ደብተርና እስክሪብቶ የሚገዙልኝ እነሱ ናቸው። ለልጆቼ አልባሳት የሚገዙልኝ እነሱ ናቸው። የውሃ መቅጃ ሳይቀር ሰጥተውኛል። እኔ ምንም የለኝም። ፈጣሪ ይስጣቸው።
Alba'ne danchu danchu coyi salaame keeru heeranna'ne keere heedhe adhinayi higginayi.
ሰላም ሚኒስቴር ከተሰጠው ኃላፊነትና ተግባራት መካከል አንዱ ወጣቶች ላይ የሚሰራው ስራ ነው። ወጣቶች የሀገር ፍቅርን እንዲያዳብሩ፣ ምክንያታዊ አስተሳሰብ እንዲኖራቸው፣ የህይወት መምራት ክህሎትን እንዲያዳብሩና የሥራ ባህላቸውን እንዲያጎለብቱ ይሰራል። ብሔራዊ በጎ ፈቃደኛ ወጣቶች በጎነት ለአብሮነት ብለው በተለያዩ ዘርፎች ላይ ተሰማርተው ማህበረሰቡን ያገለግላሉ።
ወጣቱ ይህ ወጣት ለእኛ አገልግሎት ሊሰጡ ነው የመጡት፣ ልጆቻችን እንደነርሱ ሆኖ ቢያገለግሉን ጥሩ ነበረ ማለት መንፈስ እያደረ ሲመጣባቸው ልጆች የሚያሳዩት ትርኢትና ልጆች የሚያሳዩት በጎነት ጥሩ ከመሆኑ የተነሳ በጎነት ለአብሮነት ተብሎ የመጣውን ቋንቋ ራሱ ጠቀሜታ እንዳለው ነው ህብረተሰቡ የገለጸውና ከዚህ አንጻር በጎ ፍቃድ አገልግሎት ለመስጠት የመጡ ወጣቶች በጣም ጥሩ ስራ፣ ይህ ነው የማይባል ቁጥር ስፍር የሌለው ስራ ሰርቷል።
የመጣሁት ከኦሮሚያ ክልል ነው። የተማርኩት ደግሞ በዲግሪ ደረጃ በወልቂጤ ዩኒቨርሲቲ በ animal production and technology ነው። የዘጠነኛ ዙር ተሰልጣኝ ነኝ። እዚህ ሲዳማ ክልል ወንሾ ወረዳ ነው የደረሰኝና እዚህ ነው የመጣንና እዚህ ከመጣን ጀምረን እንደ አጋጣሚ ሆኖ ዘጠነኛ ዙርና 10ኛ ዙር አንድ ላይ ነው እየሰራን ያለ ነው። ከመጣን ጀምረን ብዙ ስራዎች ሰርተናል። አቅመ ደካማዎችን ለማገዝ ብዙ ቤቶችም ሰርተናል። የቤት ቁሳቁስም ለአቅመ ደካማዎችን ሰጥተናል። እዚህ የሚታይ ብቻ ሳይሆን የማይታይም ብዙ ነገር ሰርተናልና አሁንም አልጨረስንም። ሰላምና ጸጥታ ቢሮ ጋር ሆነን፣ የሴቶችና ህጻናት ቢሮ ጋር ሆነን የምንሰራው፣ መዘጋጃ ጋር ሆነን የምንሰራው ስራዎች ብዙ አሉ።
በአርሶ አደሩ እርሻ ውስጥ ገብቶ አቅመ ደከሙትንና እርሻን በመዝራት፣ በማጨድ፣ በመኮትኮት ስራዎች ይሰራሉ። የአረንጓዴ አሻራ ስራን ችግኝ በመትከል፣ በተለያዩ ጊዜ አቅመ ደካማዎች ቤት ማደስ ያቃታቸው የቤት እድሳት በማድረግ፣ አዲስ ቤቶችን በመገንባት የተለያዩ ስራ ሲሰሩ ከርመዋል። ደማችን ሰጥተን ህይወት ሰጥተን ህይወቱን እናትርፍ በማለት፣ ሌላ ደግሞ ትምህርት ቤቶች ውስጥ ገብቶ tutorial ይሰጣሉ፣ ያስተምራሉ። በሙያቸው ሰልጥኖ የወጡ መደበኛ ስራቸውን ይሰራሉ፣ ያስተምራሉ። በጤና በኩል ደግሞ ያሉት ወጣቶች የጤና ትምህርት ስልጠና ወስዶ የመጡ ወጣቶች በጤና በኩልም እንደዛ አይነት ስራ ይሰራሉ። በህብረተሰቡ ውስጥ 3 ቀን ይሰራሉ። ሁለተኛ በተቋማት ውስጥ 2 ቀን ይሰራሉ። 2 ቀን ደግሞ ራሳቸው እረፍት ያገኛሉና በዛ መልኩ ይሰራሉ።
በሲዳማ ክልል በአሁኑ ወቅት የዘጠነኛና የ10ኛ ዙር በጎ ፈቃደኞች አገልግሎት በመስጠት ላይ ናቸው። በጎ ፈቃደኛ ወጣቶች የሚተካ ደማቸውን በመለገስ መተኪያ የሌላትን ነፍስ ለመታደግ ደማቸውን በበጎ ፈቃደኝነት እየለገሱ ይገኛሉ።
ዳውሮ ዞን ነው የመጣሁት። የሰላም ሚኒስትር ነኝ። በጎ አድራጎት በተማርነው ትምህርት መሰረት ብዙ ተግባሮችን እያደረገን ነበረ። አሁን ደግሞ ዛሬ ለየት ባለ መልክ ለማህበረሰብ ብዙ እናቶች በነፍሰ ጡርነት ምክንያት ደም በማነስ እየተቸገሩ እንዳሉ በእኛ አእምሮ ውስጥ አስበን ወደዚህ ወደ ሞቲቲ ሆስፒታል መጥተን ደም እየለገሰን ነው። ከዚህ በፊትም ሌላ ማለት የተለያዩ ተግባራቶችን እየፈጸመን ነበረ። አሁን ደግሞ ደም ልገሳ እናደርጋለን ብለን ነበረ መጥተን ነው እየሰጠን ነው። ደም መለገስ በጣም ያው ጥሩ ነው። እንግዲህ ለእኔ ደም ትርፍ እያለ ሌሎች ከሚቸገሩ እኔ የራሴ ደም ሰጥቼ ሌሎች ከሞት ማትረፍ ስራ ነው። እንግዲህ ይሄ ትልቅ ስራ ነው። አንድ ሰው የሚሞቱን ወደ ህይወት ደም ሰጥተን እኛ ብንቀይር በጣም ትልቅ ስራ ነው። በጣም እንግዲህ የኔ ደም የአንድ ሰው ህይወት ያተርፋል ማለት ነው ከሞት። ለዛ በጣም ደስተኛ ሆኜ ነው እየሰጠው ያለው።
በየደረጃው ካሉ መዋቅሮች ጋር በቅንጅት የሰላምና ጸጥታ ስራዎችን ይተገብራሉ።
የተጣሉትን በማስታረቅ፣ ምክንያቱም አካባቢውን ጸጥታውን የተለያዩ ነገር አድርገናል፣ ሰርተነዋል።
በክረምት ወራት በሚተገበረው የአረንጓዴ አሻራ መርሃ ግብር ላይ በንቃት ተሳትፈዋል። አሁን ደግሞ የተተከሉ ችግኞች አድገው ዛፍ መሆን እንዲችሉ ይንከባከባሉ።
አንዳንድ ችግኝ ተከላ እንሰራለን። ከዛ ወዲህ እዚህም ችግኝ እዚህም ተክለን አለ ስታዲየም ውስጥ፣ ያንን እያንከባከበን ነው። ዛሬም ይኸው እየሰራን ነው። አየሩ እንዳይዛባ ለአየሩ በጣም አሪፍ ነው። ንጹህ አየር እንድናገኝ ለከተማም ውበትም ይሆናል።
በየጤና ተቋማቱ በመዘዋወር ህሙማንን ይከታተላሉ። በከተማ ጽዳትና ውበት ስራ ላይ በመሳተፍ ከተሞች ለነዋሪዎች ምቹ እንዲሆኑም ይታትራሉ።
አካባቢ ጽዳት ላይ ዘመቻ እያካሄዱ ሁሌ እንትን ከተማችን እየጠረጉ በዛ ስራ ይሰራሉ። በአጋጣሚ ደግሞ አቅም ደካማዎችን እየረዱ እንደዛ አይነት ነገሮች እየሰሩ በጎ ተግባር እየፈጸሙ ነው። አሁን እንደሚታየው ከተማችን ጠዋት ተነስተው ከተማ ጽዳት እያካሄዱ አካባቢውን ህብረተሰብ በማሳተፍ ችግኝ ተከላ ላይም ሁሌ ይሳተፋሉ። የአካባቢውን ህብረተሰብም እነሱን በጣም እገዛ እያደረጋቸው በጣም ስራ እየሰሩ፣ እርሻ ኮትኮታ ላይም እየሰሩ፣ ሰብል እንትን የሚሰበስብበት ሰዓት ደግሞ እርሻ እየገቡ ለሁሉም እንትን እያደረጉ ነው።
የበጎ ፍቃድ ስራው ወጣቶች ከሚሰሩባቸው የበጎ ፍቃድ ስራዎች ባለፈ የሀገራቸውን ባህል ጠንቅቀው እንዲያውቁ አግዟቸዋል። ከዚህም ባለፈ ለበጎ ፈቃድ አገልግሎት ወደ ሲዳማ ክልል ሄደው በትዳር ከማህበረሰቡ ጋር የተሳሰሩ ቁጥራቸው በርካታ ነው።
ኢትዮጵያዊነት እንዲያውቁ እንዲለማመዱ ከፍተኛ አስተዋጽኦ ነው ያበረከተው ይህ ነገር። አሁን ቤተሰብ ተፈጥሯል። ከዚህ አንጻር ቤተሰብ ነው የተፈጠረው። ከዚህ አንጻር ኢትዮጵያዊነቱን ለማረጋገጥ የባህል ልውውጦች ነው የተደረገው። ሌላው ደግሞ ትዳር የመሰረቱ ብዙ አሉ። በንግድ ዓለም የተሰማሩ ብዙሃን አሉ። እውቀታቸው ደግሞ ከፍተኛ ሁሉ ልጆች አሁን መንግስት ስራ ላይ ተቀጥሮ እየሰሩ ነው።
4 ዓመት ተምሬያለሁ ቡሌ ሆራ ዩኒቨርሲቲ። ሁለት ሁለት ጊዜ ተመላልሼበታለሁ። 8 ጊዜ ተመላልሻለሁ በዚች በሲዳማ ምድር። እናም ያው ወደዛ ስሄድና ስመጣ ብቻ ነበር ማቃት። አሁን ግን ወራቶችን ወስጄ ሐዋሳም አንድ ወር ቆይቻለሁ ለስልጠና። ከዛም በኋላ መጥቼ እዚህ የለኩ ማህበረሰብንም እንዲሁ እስከ አለታ ወንዶ ድረስ የቻልኩትን ለመጎብኘት ሞክሬያለሁ። ሲዳማ ማህበረሰብ ምን ይመስላል የሚለውን ለማየት ብዙ ነገሮችን ሞክሬያለሁ። ያው የቻልኩትን ትንሽ idea ም share አድርገናል፣ ብዙ ባህል share አድርገናል። እናም ደግሞ ከተለያየ ቦታም ስለመጣን የተለያዩ ነገሮችን ለምሳሌ ከኦሮሚያ ክልል የመጣ አለ፣ ከደቡብ ውስጥ ከዳውሮ፣ ከ central ኢትዮጵያ እንዲሁም ከደቡብ ምዕራብ ኢትዮጵያ የመጡ ብዙ ጓደኞች አሉን። ከነሱ ጋር የባህል የተለያዩ የእሴቶች ልውውጥ ለማድረግ ሞክረናል።
ለእኔ የጠቀመኝ ነገር ክህሎት፣ በራስን መተማመን እንድችል፣ ከህብረተሰብ ጋር እንዴት መኖር እንደምችልና ቋንቋውን፣ ባህሉን፣ አካባቢውን በተለይ እንደዚህ አካባቢ የተለያዩ ስራን በመስራት ከተለያየ ህብረተሰብ ጋር እንገናኛለን።
ባህል፣ ስነ ስርዓቱ ብዙ ነገሮችን አንዳንድ ነገር ከነሱ ተገንዝቤያለሁና ጓደኞቼም እንደዚህ ነው የሚሉት። አብረን እያወራን እየተነጋገርን ከሌላ ሌላ ቦታ ነው የመጣነው። ከዚህ ከደቡብ የመጡ አሉ፣ ከአማራ ክልል የመጡ አሉ፣ ከኦሮሚያ የመጡ አሉ። ከሌላ ከሌላ መጥተን እዚህ ጋር ተገናኝተን አብረን በጎነት ለአብሮነት ብለን በጎ ስራ ለመስራት መጥተን ራሳችን ራሱ ብዙ ነገር ነው የተማርነው፣ ብዙ ነገር ነው ያየነው።
የበጎ ፍቃድ ስራ ለሰላም፣ ለብሔራዊ መግባባት፣ ለስራ ፈጠራና የአመለካከት ለውጥ ለማምጣት ፋይዳው ጉልህ ነው። በበጎ ፍቃድ አገልግሎት እየተሳተፉ ያሉ ወጣቶች ከክልላቸው ወይም ተወልደው ካደጉበት ማህበረሰብ ውጭ ያለን ማህበረሰብ የማገልገል ዕድል አግኝተዋል። ተጨማሪ ባህልና ቋንቋም መልመድ ጀምረዋል። እርስ በርሳቸው የባህል ልውውጥ በማድረግ አንዱ የሌላውን ባህል እንዲያውቅ ምቹ አጋጣሚን ፈጥሮላቸዋል።
እዚህ መጥቼ ብዙ ነገር ነው የተማርኩት። አንድ ማህበረሰቡ በጣም ትሁት ነው፣ ሰው አፍቃሪ ነው። ከዛ ብዙ ነገር ነው የተማርኩት። ከነሱ ብዙ ባህል ተምሬያለሁ። አመጋገብ፣ የአኗኗር ስርዓት፣ የሰዎች እንዴት እንደሚኖሩ፣ እንዴት እንደሚወጡ ብዙ ነገር ነው የተማርኩት። በጣም ደስ የሚል ነው። ሲዳማኛ እዚህ ከመጣሁ ወዲህ አንዳንድ ቋንቋ ራሱ መልመድ ችያለሁ። በጣም ደስ ይለኛል።
ያው ብዙ ቋንቋ እየለመድኩት መጣው። ይሄ አንድ ልውጥ ነው፣ ይሄ ራሱ አንድ ልውጥ ነው ብዬ ነው የምገምተው እንደኔ ማለት ነው። እና አሁን እኛ ከወለጋ መጥተን እዚህ ጋር ሲዳማ ዙሪያ ስንሰራ ይሄው ቋንቋ ልውውጥ አገኘን በማለት ነው ደሰትበት። አዎ፣ ጥቅም አለው።
የመጣሁት ከዲላ ነው። የምኖረው እዚህ አዋሳ ሲሆን 10ኛ ብሔራዊ በጎ ፍቃድ አገልጋይ ነኝ። እያገለገልን ያለነው የተለያየ ቦታ ላይ በመሄድ የጽዳት ዘመቻ እያካሄድን እንገኛለን። ይህን ስናካሄድ በየቦታ በየጊዜው እያንዳንዱ ሁኔታዎቹን በጠበቀ መልኩ እያራመድን የምንገኘው መልካም ስራዎቹን መልካም የበጎ ተግባሩን እየፈጸምን እንገኛለን። በዛሬው ዕለት ደግሞ በዚህ በሞቲቲ ሆስፒታል አጠገብ እና አካባቢ ላይ የተለያዩ የጽዳት ዘመቻ በማካሄድ ላይ እንገኛለን። በስልጠና ዘርፍ ላይ የወሰድነው ብዙ መለኮታዊ የሆነ ሀሳቦች አሉ። ምክንያቱም ኮርሱን በወሰድነውና ስልጠናን በወሰድነው መሰረት አሁን ደግሞ በተግባርና በእውን የበጎ ስራውን ተግባር በእውን እያሳየን እንገኛለን። ወላጅ አልባ የሆኑ ተማሪዎች አሉ። ለነዛ ተማሪዎች ደብተር፣ ልብስ፣ ቦርሳ በመግዛት የተለያዩ የበጎ ተግባራትን ፈጽመናል።
እኔ የመጣሁት ከጎፋ ሳውላ ነው የመጣሁት። መጀመሪያም የተማርኩት እዚህ ነበረ። ደስ ብሎኝ እየተማርኩ ጨርሼ ነበረ። ይህንን አጋጣሚ አግኝቼ ወደዚህ በመምጣቴ ደስ ብሎኛል። ደስ ይለኛል። ህሊናዬንም የሆነ ሳስበው ደስ ይለኛል። እስካሁን የሰራነው ነገሮች ችግኝ ተከላ ከተማርነው መካከል ብዙ ስራዎችን ሰርተናል። እስካሁን ችግኝ ተከላ፣ ደን ልገሳ፣ የተተከሉ ችግኞችን እያረምን እስካሁን ደግሞ ጽዳት ከተማርነው መካከል አንዱ ጽዳት ነበረ። እሱንም እስካሁን እያካሄድን ዛሬ በሞቴቲ ሆስፒታል ዙሪያ ጽዳት እየሰራን እንገኛለን።
የመጣሁት ከደቡብ ጎንደር ዞን ነው። ያው እንግዲህ በ10ኛ ዙር ማህበረሰብ አቀፍ በጎ አድራጎት ነው የመጣነው እና ብዙ ልምዶችን ብዙ አይነት የአብሮነታችን ኢትዮጵያዊነት ምን እንደሚመስል በትንሹም ቢሆን ከሲዳማ ማህበረሰብ ያሉትን ነገሮች እኛ ለማየት ሞክረናልና እና በዚህ በቆየንባቸው ጊዜያቶች ብዙ ነገሮችን ለማድረግ ሞክረናል። ብዙ በጎ አድራጎት ላይ የተመሰረቱ ነገሮችን ለማድረግ ሞክረናል። የዲሽ ከፈታ አለ፣ የአስፋልት ጽዳት አለ፣ የአቅመ ደካሞችን የማገዝ ተግባራቶችን ስናከናውን ቆይተናል። እንዲሁም መንግስት ባወጣው የአረንጓዴ አሻራ መርሃ ግብርም ተሳታፊ ነበረን። ችግኞችን ለመትከል ሞክረናል፣ ተክለናል።
ከህብረተሰቡ ጋር የሰላም እሴት ግንባታዎችን በትምህርት ቤትም የሆነ በአካባቢው በቀበሌም ሰላም እሴት ግንባታ፣ ሰላም ካለ አገር አለ፣ ሰላም ካለ ህብረተሰብ አለ፣ አንድነት አለ፣ ፍቅር አለ፣ መደማመር አለ እያለ ብዙ ስልጠናዎች እየሰጡ ለሀገር የሚሆኑ ለምግብና ለጥላ የሚሆኑ ዛፎችም በእኛ ወረዳ 6500 በበጎ አቅደን 3524 ችግኞችን መትከል ችለናል። ከማህበረሰቡ ጋር ጥሩ ግንኙነት ነው ያላቸው።
የሰላም ሚኒስቴር ከ2013 ዓ.ም ጀምሮ ለተከታታይ 10 ዙሮች ባካሄደው የበጎ ፍቃድ ስራ በርካታ የማህበረሰብ ክፍሎች ተጠቃሚ ሆነዋል። ብሔራዊ በጎ ፈቃደኛ ወጣቶች የከፍተኛ ደረጃ ትምህርታቸውን አጠናቀው የተመረቁ ናቸው። የበጎ ፍቃድ ስራ የሁሉንም ማህበረሰብ፣ መንግስታዊና መንግስታዊ ያልሆኑ ድርጅቶችን ርብርብ የሚጠይቅ በመሆኑ ሁሉም ኢትዮጵያዊ ልክ እንደ ብሔራዊ በጎ ፈቃደኞች ባህል ሊያደርገው የሚገባ ተግባር ነው።